ይኸው ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
በኢትዮጵያ Heritage Foundation በሰሜን አሜሪካና በሸገር 102.1 ሬዲዮ ትብብር የሚቀርበው በሰሜን አሜሪካ የኢትዮጵያውያን oral history project በዚህ ሳምንት ተመልሶ ወደ ካናዳ ቶሮንቶ ይወስደናል። ቶሮንቶ በርካታ ኢትዮጵያውያን ከሚኖሩባቸው ከተሞች አንዱ ነው። ባለፈው 2023 መጨረሻ ላይ ከቶሮንቶ ነዋሪዎች ጋር ካደረግነው ቃለ መጠይቅ መካከል የሶስቱን በተከታታይ ሳምንታት ይዘንላችሁ እንቀርባለን። የዛሬ እንግዳችን ሻለቃ ዮናስ ኃይለ ሚካኤል ረጅም ዓመት በቆዩበት በካናዳ የሰብአዊ መብት ኮሚሽን ውስጥ ሰርተዋል። በተጨማሪም የልዩ ልዩ ማህበረሰቦች መብትን በማስጠበቅ ጉዳይ ያሸማግላሉ፣ ለድርጅቶች ስልጠና ይሰጣሉ። ከሻለቃ ዮናስ ጋር ያደረግነው ቃለ መጠይቅ በቶሮንቶ Reference Library ስቱዲዮ በተፈቀደልን ሰዓት የተገደበ ስለነበር በጨዋታችን አንዳንድ በእንጥልጥል የቀረቡ ሀሳቦችን እድሜ ሰጥቶን ስንገናኝ በድጋሚ እናነሳዋለን ብለን ተስፋ እናደርጋለን። ይሄ ጨዋታ እንዲሳካ የረዱንን በተለይ አቶ ታምሩ ተስፋዬን፣ አቶ በኃይሉ አጥናፉን፣ የሙያ አጋራችንን አቶ ኤልያስ አወቀን ከልብ እናመሰግናለን። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንደ ሁልጊዜውም የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታና ሁኔታም ሰናይ የእረፍት ቀን ይሁንላችሁ። ሻለቃ ዮናስ ኃይለ ሚካኤል ተወልደው ያደጉት አዲስ አበባ ከተማ ውስጥ ነው። ትምህርት የጀመሩት በቄስ ትምህርት ቤት ሲሆን አንደኛ ደረጃ በተፈሪ መኮንን፣ ሁለተኛ ደረጃን በሶስት ሁለተኛ ደረጃ ትምህርት ቤቶች ጎንደር፣ መድኃኔ ዓለም እንዲሁም በዊንጌት አጠናቀዋል። በ1955 በአባዲና ፖሊስ ኮሌጅ በምክትል መቶ እልቅና ተመርቀዋል። ቀዳማዊ ኃይለሥላሴ ዩኒቨርሲቲ በማህበራዊ ሳይንስ BA አግኝተዋል። በስራ በኩል ሻለቃ ዮናስ በአባዲና ፖሊስ ኮሌጅ በረዳት መምህርነት፣ በገለብና ሐመር ባኮ የወረዳ ፖሊስ አዛዥ እንዲሁም የወረዳ ገዢ፣ ተመልሰው በአባዲና ፖሊስ ኮሌጅ መምህር ሆነውም አገልግለዋል። በ1966 ወታደራዊው ክፍል አመፅ እንደጀመረ የፖሊስ ሰራዊትን በመወከል ከአስተባባሪዎቹ አንዱ በመሆን ተመርጠዋል። በመከላከያ ሚኒስቴር በተቋቋመው የብሔራዊ ጸጥታ ኮሚሽን ውስጥም አባል በመሆን ሰርተዋል። ለከፍተኛ ትምህርት ወደ ካናዳ መጥተው በዳልሁሲ ዩኒቨርሲቲ እንዲሁም በቶሮንቶ ዩኒቨርሲቲ በማህበራዊ ጥናት እንዲሁም በወንጀል ክትትል ጥናት ተመርቀዋል። ሻለቃ ዮናስ በቶሮንቶ ከተማ የመንግስት ስራ በሰብአዊ መብት ጥበቃ፣ በአካል ጉዳተኞች እንደዚሁም በተለያዩ የማህበራዊ አገልግሎቶች በተለያዩ ደረጃዎች አገልግለዋል። በበጎ ፈቃድ አገልግሎት ስራም በኢትዮጵያ community እንዲሁም ሌሎች ድርጅቶች ውስጥ አስተዋጽኦአቸው ከፍተኛ ነው። ይህ ዝግጅት በሰሜን አሜሪካ ኢትዮጵያውያንን ታሪክ የሚመዘግበው የ oral history project አንዱ አካል ነው። ቃለ መጠይቁ የሚካሄደው በቶሮንቶ Reference Library ነው። ዛሬ October 24 ቀን 2023 ሻለቃ ዮናስ ኃይለ ሚካኤል ከኔ ጋር አሉ። እኔ መዓዛ ብሩ ነኝ ከሸገር ሬዲዮ። እንግዲህ እርስዎ አብዮቱ ገና አንድ ዓመቱን ሳያከብር ነው ወደ ውጭ የሚወጡት አደለ ሻለቃ? ማን መከረዎት ቶሎ እንዲወጡ ነው? በፊት አስበውበት ነበር?
ለትምህርት ፍላጎቴን ገልጬ ለጀነራል ይልማ ሽበሺ አዛዥ በነበሩበት ጊዜ አመለከትኩኝ። ከዛ በኋላ ሳመለክት ይጻፍለት ለ planning commission ብሎ ተጻፈልኝ እና አንድ የጽሁፋቸው ላይ እሱ ተጋፍቶ ያገለገለ ስለሌለ በአስቸኳይ እንዲላክ ይጻፍለት ብለው ተናገሩ። Scholarship ኡ መጣልኝ። Scholarship ኡ ሲመጣልኝ በቃ ቀጥታ ካናዳ።
ቀጥታ ካናዳ ነው የመጣው።
እንግሊዝ ሀገር ሄድኩኝና እንደ 15 ቀን ተቀምጬ ከዛ እህቶቼ ስላሉ ከዛ ካናዳ መጣሁ።
በኢትዮጵያ አየር መንገድ ነው የሄዱት?
ሲሄድ በኢትዮጵያ አየር መንገድ።
ለንደን ሄዱ። ከዛ ወደዚህ መጡ።
ከለንደን በ Air Canada መጣሁ።
ስንት ዓመት መሆኑ ነው?
48 ዓመት ገደማ።
48 ዓመት ካናዳ ቤቴ ብለው ቁጭ ብለዋል አደለ ሻለቃ? የነጻ ትምህርት እድሉን መጀመሪያ እንግዲህ ያገኙት ከቶሮንቶ ውጭ ነው። ሃሊፋክስ ነው።
ዳልሃውሲ ዩኒቨርሲቲ፣ Canadian International Development Agency የሚባለው CIDA የሚባለው እሱ ነው scholarship ኡን ለኢትዮጵያ መንግስት የሰጠው። ከዛ ቀጠልኩ። ዳልሃውሲ ስጨርስ University of Toronto መጣ። ዩኒቨርሲቲ ቶሮንቶ በሙሉ criminology masters degree ውን የሚያስፈልገውን ኮርስ ሁሉ ጨረስኩ። ከዛ ወደ PhD ም እንትን ለማለት ነበር። ያኔ scholarship የተቆረጠ። ምክንያቱም scholarship ከመንግስት ወደ መንግስት ነው የሚሄደው።
እኔ refugee ነት convention refugee ስለጠየቅኩ ተቋረጠ።
ስለዚህ PhD ውን መማር አልቻሉም።
አልቻልኩም።
ግን በዛን ጊዜ እርስዎ እዚህ በመጡበት ጊዜ ብዙ ኢትዮጵያውያን ነበሩ ካናዳ?
University of Toronto የነበርነው አንድ ሶስት ወይ አራት ብንሆን ነው። ዳልሃውሲ ዩኒቨርሲቲ ሶስት እንደነበር እናስታውሳለሁ።
እነማን እነማን?
አንዱ ሀጎስ ገብረ ኢየሱስ ይባላል። በጣም በኢትዮጵያ ፖለቲካ ውስጥ ተሳታፊ የነበረ፣ የኢትዮጵያ Student Union of North America ፕሬዚደንት የነበረ ነው። እሱ እዛ ዳልሃውሲ ዩኒቨርሲቲ ውስጥ ፕሮፌሰር ሆኖ ያስተምር ነበር እና ስንሄድ በጣም ነው ደስ ያለው። አንድ ኤርትራዊ ልጅ ነበር፣ አላስታውሰውም። አንድ ዮሐንስ ወልደ ማርያም የሚባል ነበር ከኔ ጋር public administration አጥንቶ እዛ ተመለሰ አዎ፣ ዳልሃውሲ ስንመጣ unfortunately interview ሊደረግ የሚገባው የኢትዮጵያ ማህበርን በጣም የረዳ አስፋው ሰይፈ የሚባል ነበር።
ወደ ኢትዮጵያ።
የህግ ትምህርት የተማረ ነው። ግን አሁን በጣም ታሞ ከ1 ዓመት በላይ ሆኖታል ሆስፒታል ካለ። እና እሱ፣ እኔ፣ ወንደሰን የሚባል ነበረ። ከዛ እነ ዶክተር ሀረጓ ከሃሚልተን መጡ። ግን ቶሮንቶ የነበርን እኛ ብቻ ነበር።
ቁጥሩ ትንሽ ነው በጣም ኢትዮጵያዊ።
በጣም በጣም አነስተኛ
አዎ። እንግዲህ ከዚህ በኋላ ነው አደለ በአብዛኛው በዚህ በ refugee መልክ ወደዚህ የሚመጣው።
የመጣው።
አዎ። Criminology በቶሮንቶ ዩኒቨርሲቲ ሲማሩ ወደ አዲስ አበባ እመለሳለሁ ብለው በማሰብ መሰለኝ የቆረጡት።
ነበር።
መቼ ነው ወደ ኢትዮጵያ አልመለስም ብለው?
በቃ ነገሩ ደርጉ ስልጣን ላይ መቆየት ፈለገ። የፈለገው አይነት intrigue ይፈጥራሉ፣ ምን ይፈጥራሉ፣ ምንም የማይስማማ መሆኑን አወቅኩኝ። ለኢትዮጵያ ሕዝብ የሚጠቅመው የሲቪል አስተዳደር መሆኑን አመንኩኝ። ስለ ኢትዮጵያ የሚያውቀው objectively እዛው ነዋሪው ሕዝብ ከ day to day ካለው ችግር አይተዛመድም እና ሁላችንም ተሀድሶ እንደሚያስፈልገን ተረዳሁኝ። እና ዝም ብለን ዶክትሬት ነኝ ማስተርስ ነኝ ምናምን ማለቱ ብቻ በቂ አይደለም። ምክንያቱም ኢትዮጵያን በጥሩ ሁኔታ ይመሩ የነበሩ ፈሪሃ እግዚአብሔር ያላቸው፣ የቄስ ትምህርት ቤት ብቻ የተማሩ፣ አንዳንዶቹ የፈረንሳይ አንዳንዶቹ የእንግሊዝ የተማሩ ናቸው። አብዛኛው ግን በዚሁ በሀገራችን ትምህርት የበሰሉ ሰዎች ነበሩ፣ በቅን ሀገራቸውን ያስተዳደሩ። እና አሁንም ቢሆን ትምህርት ብቻ በቂ አይደለም። በትምህርት ዲግሪ በላይ አስተዋይነት ያስፈልጋል። የህዝብን ማክበር ያስፈልጋል። የህዝብን ችግር ማዳመጥ ያስፈልጋል። ለህዝብ እኔ ነኝ አዋቂህ ማለት ያስፈልጋል። ከህዝብ የሚመጣውን ጥያቄና ሮሮ ማዳመጥ ያስፈልጋል። የኢትዮጵያ ህዝብ ምንድን ነው የሚፈልገው? ቤት ይፈልጋል። ትምህርት ቤት ይፈልጋል። ጤናው እንዲጠበቅለት ይፈልጋል። እንዲከበር ይፈልጋል። ተዘዋውሮ መስራት ይፈልጋል። ሰላም ይፈልጋል። ጠዋት ወጥቶ ማታ በክብር ቤቱ እንዲመለስ ይፈልጋል። ይሄ አልሆነለትም። ይሄ ነው የሚያስፈልገው። ይህን ሳይ አዎ፣
እዚሁ ለመቅረት ወሰኑ። እንግዲህ ስራ ይጀምራሉ ትምህርት ከጨረሱ በኋላ።
ስራ ጀመር። አዎ፣ እንደ አጋጣሚ እኔ ካናዳ በእውነቱ ትልቅ እድለኛ ነው የሆንኩት። ምክንያቱም ቀላል ቀላል ስራ አይደለም የጀመርኩት። የአእምሮ ጉድለት ካላቸው ሰዎች ጋር ሰራሁ። ከዛ በኋላ ያልታሰበ Council on Race Relations and Policing የሚል መስሪያ ቤት ነበር። ገባሁኝ እዛ executive director ሆኜ። እዛ ስሰራ አንዱ ተግባሬ የፖሊስ መስሪያ ቤት diverse እንዲሆን፣ diversity እንዲመጣ ምክር መስጠት፣ ህዝቡን እንዲመስል፣ የሚያገለግለውን ህዝብ እንዲመስል።
ህዝቡን እንዲመስል ማለት ነው አደለ?
ሲክ የሆኑ ሰዎች ህንዶቹ ምናምኖቹ አይገቡም ነበር እንትናቸውን አድርገው። ይሄ ሁሉ እንዲሆን የፖሊሶችን አዛዦችን በማማከር ብዙዎች የፖሊስ ጥቁር የሆኑ ፖሊሶች አይገቡም ነበር። ከገቡ በኋላ ደግሞ የማዕረግ እድገት አያገኙም ነበር። ይህንን ሀሳብ በመስጠት እንትን አልኩኝ። ከቶሮንቶ የ black community ው ጋራ በጣም ሰራሁኝ። ማንዴላ ታስረው በነበረበት ጊዜ እዚህ ህዝብ በሚወጣበት ጊዜ በየአደባባይ እየወጣን ሰራን፣ ተነጋገርን። ከዛ እንግዲህ የ Canadian Human Rights Commission ደግሞ ገባሁ። እዛ ገብቼ ብዙ አመት ሰራሁኝ። ከዛ Secretary of State ተባለ። ከዛ ደግሞ Citizenship and Immigration Canada የሚባል ተፈጠረ። እዛ መስሪያ ቤት ውስጥ ደግሞ ገባሁኝ። እስከ ጡረታ እስከ ጠየቅኩበት ቀን ድረስ እዛ ነው ያገለገልኩት።
እዛ እንደው ይሄ human rights officer ሆነው ሲሰሩ ለካናዳ የሰብአዊ መብት ኮሚሽን አብዛኛው ምንድን ነበሩ?
አዎ፣ በፕሮግራም።
እንግዲህ ከህዝብ የሚመጡ ጥያቄዎች አሉ አደለ?
አዎ፣
በደል ደረሰብኝ የሚሉ።
በህዝብ በደል ደረሰብን የሚሉ በጾታ፣ በሃይማኖት፣ በመቀጠር፣ በስራ ቦታ ለመቀጠር ባለ competition፣ እንደገና ደግሞ ሴቶች በሴትነታቸው Harass መሆናቸው፣ መበደላቸው ይሄ በጣም ከፍተኛ እንትን ነበር። በ disability ያቸው አንዳንድ disability የሚታይ ነው፣ እውር ይሆናል ወይም አንካሳ ይሆናል፣ በዊልቸር ይሆናል። አንዳንድ ደግሞ የማይታይ ከፍተኛ የልብ ድካም፣ የልብ ህመም ኖሮት እሱም disability ነው። እንደዛ እንደዛ discriminated ሆኛለሁ የሚሉ ይመጣሉ። እነሱ በመጡ ጊዜ ሄደን እነሱን መጀመሪያ እቀበላለሁ፣ interview አደርጋቸዋለሁ፣ ሄጄ ምርመራ አደርጋለሁ። ሄጄ ምርመራ ካደረግኩ ያቀረቡት complaint ወይም ክስ በማስረጃ ከተደገፈ ለ tribunal አቀርበዋለሁ። እንደገና ደግሞ recommend አደርጋለሁ። ለምሳሌ እነዚህ ሰዎች የዚህ መስሪያ ቤት ከዳይሬክተር እስከ supervisor ያሉ የ human rights ትምህርት እንዲያገኙ ያስፈልጋል ተብሎ ይሰጣል። አንዳንዱ ጋር ሄጄም ስለ racism፣ differential treatment፣ ሰዎችን በጎሳ፣ በሃይማኖት፣ በቋንቋ እየለዩ፣ በጾታ እየለዩ ልዩነት ማድረግ ተገቢ ያለመሆኑን አስተምራለሁ። እሱንም ሰራ ነበር፣ ሪፖርትም አቀርባለሁ።
እንግዲህ ከዚሁ አልወጡም። በጣም የሚገርመው በአብዛኛው ይሄ የልዩ ልዩ ማህበረሰቦችን ጥቅም የማስጠበቅ፣ ችግራቸውን ብርሃን እንዲያገኝ የማድረግ ስራ ነው ሲሰሩ የቆዩትና አንዳንዱ አሁን ለምሳሌ ቅድም heritage and citizenship አሉ።
አዎ፣ አዎ፣ አዎ፣
የ migration ጉዳይም እንደዚሁ በዚህ ውስጥ አለ።
አዎ፣
Multiculturalism and Aboriginal programs የሚለውስ ምንድን ነው?
አዎ፣ እሱ ደግሞ አዎ፣ አዎ፣ እሱ እንግዲህ እንደሚታወቀው የካናዳ Aboriginal ሰዎች ብዙ ልዩነት ተደርጎባቸዋል።
የዛም የ program officer ነበሩ።
Treated ሆነዋል። እነሱ አሁን አንዳንድ ቦታ discriminated ይሆናሉ። የእነሱ መብት እንዲጠበቅ እናስከብራለን። ካናዳ population ከቀን ወደ ቀን diverse እየሆነ መጥቷል። ይሄ ልዩ ልዩ ጎሳ የመጣበት፣ ልዩ ቀለም የመጣበት፣ ጾታ ምን ሁሉ ስለሆነ ይሄ ሁሉ ካናዳዊ ነው። ካናዳ ማለት ይህንን ሁሉ include የሚያደርግ ስለሆነ ይከበሩ፣ ስራም ውስጥ ይሳተፉ በማለት ነው ትልቅ ትግል እናደርግ የነበረው። ሴቶችም አንዳንድ ቦታ ስልጣን አይሰጣቸውም ነበር። ይህም እንዲለወጥ አድርገናል። ከዚህ ሌላ እንግዲህ በትርፍ ደግሞ mediation፣ የእርቅ ድርድር እሰራ ነበር ከ10 ዓመት በላይ። አሁን እስቲ ትንሽ ልረፍ ብዬ ነው ያቆምኩት እንጂ የእርቅ ድርድር እሰራለሁ።
ማና ማን መካከል ነው?
የእርቅ ድርድር አንዳንዴ በቤተሰቦች መካከል የመጣ ልዩነት፣ ክርክር ሊሆን ይችላል።
በባልና ሚስት መካከል
በባልና ሚስት መካከል ሊሆን ይችላል። በአሰሪና በሰሪ ሊሆን ይችላል። በወላጅና በልጆች መካከል የሆነ ሊሆናል። በአሰሪና በሰራተኛ መካከል ሊሆነ ይችላል። እነዚህን ሰዎች complain መጥተው ያቀርባሉ። በሚያቀርቡበት ጊዜ የተወሰነ ሕግ አለ። ስትመጡ ቁጭ ብላችሁ ትነጋገራላችሁ። ንግግር የሚደረገው በመከባበር ነው። አንዱ ሲናገር አንደኛው ጣልቃ ገብቶ ያንን ሰው አያደናቅፍም። አንዱ እስኪጨርስ መጠበቅ አለባችሁ። ጥያቄ ካላችሁ እጃችሁን አውጥታችሁ እድሉ ሲሰጣችሁ ነው የምትነጋገሩት። አንዱ አንዱን interrupt ማድረግ አይፈቀድለትም እስኪጨርስ። ከዛ በኋላ ስምምነት ካደረጋችሁ ስምምነት አደረጋችሁ፣ ካላደረጋችሁ ምርጫው የእናንተ ነው። እዚህ ስትመጡ volunteer አድርጋችሁ የእርቅ ድርድር እንፈልጋለን ብላችሁ ነው። ስለዚህ የመጀመሪያው rule መከባበር ነው እንላለን። ጥያቄ አላችሁ እንላለን። ጥያቄ የለንም ካሉ ማን መጀመር ይፈልጋል እንላለን። ይናገራሉ። ከዛ በኋላ የሚናገሩትን record እናደርጋለን። Record ካደረግን በኋላ ስምምነት ላይ ከተደረሰ ስምምነት የደረሰውን document አድርገን ለ arbitrator እንትን እንላለን። ስምምነት ካልደረሱ ይህኑ አልደረሱም ብለን እንጽፋለን። ወደ ፍርድ ቤት ይሄዳሉ። ፍርድ ቤት እንትን ይላቸዋል።
ይዳኛቸዋል።
አዎ፣ ግን ብዙዎቹ እዛው ይጨርሱታል። ሊደባደቡ የነበሩ ሰዎች ተቃቅፈው ተሳስመው ይወጣሉ። እነዚህ ይደራረጋሉ። አንዳንዱ ደግሞ ተማሮ በቃ አልፈልገውም ምናምን ምናምን interrupt የሚያደርግ አለ። ሁሉ የሰው ባህሪ የተለያየ ነው።
ልክ ነው።
አዎ፣
እንግዲህ እርስዎ ለዚህ አገልግሎት ስልጠና ወስደዋል።
ስልጠና ልዩ mediation course ወስጄ ነው የወሰድኩት እና ከመውሰዴም ቦታ ብዙ ሰርቻለሁ። Human rights ሰራሁት፣ ምን የሰራሁት፣ ፖሊሲ የሰራሁት፣ መንግስት መስሪያ ቤት በልዩ ልዩ position ላይ መስራቴ እሱ ሁሉ ትምህርት ሰጥቶኛል።
ልክ ነው።
ከህዝብም ተምሬያለሁ። ከሚመጣው ከእያንዳንዱ ሰው ብዙ ትምህርት አግኝቻለሁ።
ኢትዮጵያውያን ይመጡ ነበር።
የሚመጡ አሉ። አንዳንዶች ሲመጡ ደስ የሚላቸው አሉ። አንዳንዶች ደግሞ ደስ የማይላቸው አሉ። አፍረው በቃ አይ ዛሬ ይቅርብን ምናምን ብለው የሚሄዱ አሉ። ለምን እኛ ብዙ ጊዜ የቤት ችግራችንን ወደ ውጭ ማውጣት አንፈልግም። ጥቂት ሰው ነው እና እንደዚህ የሚያደርጉ ነበሩ።
ልክ ነው።
ሻለቃ ዮናስ፣ በሀገራችን የብሔራዊ መግባባት ኮሚሽን ተቋቁሟል። እንደው ችግራችንን እኛ ተነጋግረን መፍታት እንድንችል ምን ቢደረግ ብለው እንደው ሀሳብ የሚሰጡት ካለ ብዬ ነው።
መጀመሪያ እኔ እንደሚመስለኝ አድሎ ማሳየት የለብንም። ይሄ አማራ ነው፣ ይሄ ትግሬ ነው፣ ይሄ ጉራጌ ነው ምናምን የሚለውን ነገር ማውጣት አለብን። የሚመጣው ሰው የሚመጡት ሰዎች ሰው ናቸው። ሰው ስለሆኑ እኛ ጋር መጥተዋል ብለን መጀመሪያ ትልቁ ነገር እነሱን ማዳመጥ ነው የሚያስፈልገው። Very basic ነው። ካላዳመጥን፣ የአድሎ መልክ ካሳየን፣ ከናቅን፣ አንዱ ሀብታም ስለሆነ አንዱ ድሃ ስለሆነ እንደዛ የምንቀበላቸው ከሆነ የተበላሸ ነው። እርቅ ድርድር ከሆነ እያንዳንዱ ባለጉዳይ ጉዳዩን እንዲያሰማ በቂ ሰዓትና መደመጥ ይገባዋል። ከዛ በኋላ ከሁለቱም ወገን ከተሰማ በኋላ ጉዳያቸው ተነጋግረው ሊያቃልሉት ነገር የሚችሉት ከሆነ መደመጥ አለበት። ሊስማሙ የማይችልበት ከሆነ እንደገና ደግሞ አንዳንድ ስትራቴጂ እያወጡ ሀሳብ እየሰጡ ለማቀራረብ መሞከር ነው። መጀመሪያውኑ አይ እነዚህ እንደዚህ ነው፣ አይ እንደዚህ እንደዚህ ነው ብለን ከተናገርን እርቅ ድርድር አይመጣም። Basically መጀመሪያ ጉዳዩን የሚያውቀው ያ ባለ ጉዳይ ነው። ለምንድን ነው አማራው የሚያኮርፈው? ለምንድን ነው ትግሬው የሚያኮርፈው? ለምንድን ነው ኦሮሞ የሚያኮርፈው? ሁሉ ጋር አንዳንድ ቅሬታ ይኖራል። እነዛን ቅሬታዎች ጨምቆ ማውጣት ያስፈልጋል። ጨምቆ ለማውጣት ደግሞ አክብሮት ያለው ማዳመጥ ያስፈልጋል። የተማርኩ ነኝና እንዲህ ችሎታ ያለኝ ነኝና ምናምን ብሎ መንጠባረር ካለ እርቅ ድርድር የለም። መጀመሪያ የሰው ልጅ የሚፈልገው መከበር ነው፣ መደመጥ ነው። ይሄ ነው የኢትዮጵያ ሕዝብ። ደግ ሕዝብ ነው ያለን፣ ድሃ ነው እንጂ ያልተማረ አለ። ግን ያልተማረ ሆኖ ደግሞ ቀለም ትምህርት ቤት ገብቶ እንትን ባይልም በአነጋገር በልምድ አስተዋይነት ያለው ሕዝብ አለን እና ያንን አክብሮ ማዳመጥ ያስፈልጋል። እና እርቅ ድርድር ምናምን yes, it's forum ማነጋገሪያ እንትን ነው። ግን ዋናው ህዝብ ምን ይላል? ምንድን ነው ቅሬታ? የት ነው ቅሬታው? መጥቶ ባለስልጣን እንዲህ እንዲህ ነው ብሎ ቢናገር ያን ማዳመጥ ያስፈልግ። እሱም ይደመጥ። ግን ትክክል ያልሰራው ነገር ካለ ደግሞ መነገር አለበት፣ መፈራት የለበትም። ይሄ በጣም ያስፈልጋል። የሚያዳምጡትም ደግሞ ባለስልጣን የሆኑ ሰዎችም የሚያዳምጡትም በዳኝነት የተቀመጡት ረጋ ብለው አዳምጠው ሰውን ዝቅ ሳያደርጉ፣ የሰውን ክብር ሳያዋርዱ፣ የጾታ ነገር ሳያዋርዱ፣ ሴት ነች ምን ሴት ታውቃለች ምናምን ብሎ ሳይሆን ይህን ሁሉ አክብሮ በቃ ዋናው መሰረት ሰውነት ነው። እሱ ማክበር ሃይማኖትን፣ ቋንቋን ሁሉ እነዚህ ነገሮች ሁሉ መከበር ያለባቸው ነው። አለዛ እርቅ ድርድር አይሰራም በእኔ አስተያየት።
ሻለቃ ዮናስ፣ ከዚህ በተጨማሪ እንግዲህ እርስዎ ከረጅም ዓመት ከሰሩበት ስራ በተጨማሪ የበጎ ፈቃድ አገልግሎቶች ውስጥ ይሳተፋሉ። የኢትዮጵያ community አንዱ ነው። ሌሎችም እንደዚሁ በርካታ የኦንታሪዮ community ውስጥ እንደዚሁ አገልግለዋል። የቶሮንቶ community advisory immigrant and refugee issues ላይ፣ የ public service ውስጥ ያሉ ሰዎች ትብብር ውስጥ እንደዚሁ ሰርተዋል። አዲስ የመጡ ከአፍሪካ ወደ ካናዳ የመጡ ሰዎችን በሙያ የማዳበር ስልጠና ውስጥ ተሳትፈዋል። ብዙ ናቸው። ስራውም እንደዚሁ የማህበራዊ አገልግሎት መስጠት ነው።
የማህበራዊ አገልግሎት ነው። በካናዳ public service ውስጥ ደግሞ Public Service Alliance of Canada የሚባል አለ። የፌዴራል መንግስት የሰራተኞች ማህበር ነው። እዛ ውስጥ member instructor ነበርኩኝ። Member instructor ማለት ቅዳሜ ቅዳሜ ወይም ደግሞ አንዳንድ ጊዜ የ civil service ኡ annual meeting ይኖራል። የዛን ጊዜ ሄዶ ስለ racism ማስተማር አለ። ቅዳሜ ቅዳሜ እየሄድኩኝ ስለ racism issues፣ ስለ diversity አስተምር ነበር። ምክንያቱም በየሄዱበት ሰራተኞች ማህበር ውስጥ ጥቁር የሆኑ ሰዎች የፈለገውን ያህል ገብተው የማህበር መሪነት ምናምን እንትን አላሉ። Important መሆኑ ማህበር የሚባለው ነገር የሁሉም ስለሆነ ሰዎችን በዘር በቀለም ልዩነት ሳናደርግ ማስገባት አለብን እያልኩ ብዙዎች ጥቁሮች በማሰልጠን ነጮቹንም ጭምር ነው የማስተምረው እና መጥተው ተሳታፊ እንዲሆኑ አድርጌያለሁ። ቀላል አልነበረም። ምክንያቱም አንዳንዶች ነጮች አንተ ማነህ አይነት ነገር አለ፣ አስተማሪ የምትሆን ስለ racism የምትነግረን፣ ግን ቀልድም እየተደረገ ጠንከርም በሚያስፈልገው ጊዜ የቤቱን እንትን በመገመት ስሜቱን በመገመት እየተናገርኩ አስተምሬያለሁ።
ስሜቱን
ብዙ ቦታ ንግግር እንዳደርግ እጠራ ነበር። ምናልባት አንዳንድ ወረቀቶች አንብበሽ ይሆናል።
አይቻለሁ።
በየቦታው ንግግር አድርጋለሁ። በዚህ እጠራ ነበረ ብዙ ቦታ እና on diversity issues፣ racism issues፣ የሴቶችን የልጆች ጉዳይ ምናምን እጠራ ነበር ስብሰባ። እና really ካናዳ ሰፊ ሰፊ እድል ሰጥቶኛል ራሴ እንዳጎለምስ እና እኔም ደግሞ ዲግሪ ያለኝ ይሄ አለኝ ብዬ እንትን የምላለም ራሴን ዝቅ አድርጌ ሁልጊዜ ከሌሎች ሰዎች ለመማር አሁንም ጭምር የምጓጓ ነኝ። ከሰዎች ትምህርት ይገኛል። የእውነተኛው ትምህርት ዩኒቨርሲቲ የተማርነው የቀለም ትምህርት ሳይሆን ውጭ ስራ ዓለም ላይ ከወጣን ወዲያ የምናገኘው experience ነው ትልቁ ትምህርት ቤት። እና ብዙ እኔ በህይወቴ ካጋጠሙኝ አለቆቼ፣ ከስራ ጓደኞቼ፣ ከትዳሬ ብዙ ትምህርት ተምሬያለሁ።
አንድ የመብት ጉዳይ ህግ እኩል ሁሉንም ሰዎች እንዲመለከት የማድረግ ነገር ወረቀት ላይ ስለተጻፈ ብቻ በቂ አይደለም ነው የሚሉት።
አዎ፣ በጣም በጣም አዎ።
ድካምና ልፋት ይጠይቃል ነው።
ህግ ላይ አለ።
ማስተማር ይጠይቃል። አዎ።
የኢትዮጵያን constitution ቢነበብ ስለ ዘርነት ከሚናገረው አንቀጽ በስተቀር ከሱ በስተቀር ሌላ ሁሉ ሲነበብ ጥሩ ነው። ሁሉ ነገር ምንም ነገር ፖሊሲ ያወጣሉ፣ ደህና ነው። ነገር ግን በሚተገበርበት ጊዜ እዛ ላይ ነው በሽታው፣ በደንብ አይሰራም። አዎ፣ ይጣመማል።
ስለዚህ ትምህርት ይፈልጋል። አዎ።
ትምህርት ይፈልጋል፣ ቅንነት ያስፈልጋል፣ እውነተኝነት ያስፈልጋል። የህዝብ አገልጋይ ነኝ ብሎ ማመን ያስፈልጋል። ይህ ህግ የወጣው ህዝብ እንዲከበርበት፣ ህዝብ አገር ሰላም እንዲሆንበት ነው የሚል እምነት ያስፈልጋል። እንደዛ ከሆነ በየመስሪያ ቤቱ ፖሊሲዎች አሉ። በየመስሪያ ቤቱ technical እንትን እውቀት ያላቸው ፖሊሲ በደንብ የሚያቀርቡ ሰዎች አሉ። ግን ያ ያጠኑት ነገር በሚገባ በተግባር ይውላል? ይሄ ነው ጥያቄ። የለም። ምክንያቱም እዚህ stage እንደምሰማው ጉቦ ይጠይቃሉ። እዛ ጉቦ ነው፣ እዛ ጉቦ ነው። እንዴት ስራ ይሰራል? ኃላፊነት ያለው ሰው ኃላፊነት ተቀብሎ ኃላፊነቱን አያስፈጽምም። አንዳንዴ ኃላፊ ነው የሚለው ቀርቶ ከታች ያለው ትልቅ እንትን አለው። ምክንያቱም እሱ ያለው ግንኙነት ከሌሎች ከሌሎች ሰዎች ጋር በገንዘብ ስለሆነ ስራው በደንብ አይሰራም እና ይሄ መለወጥ አለበት።
በካናዳም ቢሆን ዛሬም ማስተማር አስፈላጊ እንደሆነ እና የእርስዎም ስራ ይሄ እንደሆነ እንድንመለከተው ስለፈለግኩኝ ነው ይሄን ያነሳሁት።
ካናዳም ውስጥ ቢሆን በሚቻለው ቢሮክራሲው በደንብ ይሰራል። አንዳንድ ባለጌ ሊኖር ይችላል፣ ግን ካለም ወዲያው disciplinary measure ይወሰዳል። ያ ሰው ማስጠንቀቂያ ይሰጠዋል። የማይስማማ ከሆነ ደግሞ ከስራው ይባረራል። እንደዛ ነው። እንደዚህ መሆን አለበት። ኢትዮጵያም ውስጥ I'm sure ሀቀኛ ሰራተኞችም ሊኖሩ ይችላሉ። ግን ምናልባት እንጀራ መብላት ስላለባቸው ሌላ ገቢ ስለሌላቸው ተለማምጠው ይኖራሉ። እዛው corruption ውስጥ ይገቡ ይሆናል እንጂ ብዙ ችሎታ ያላቸው ሰዎች አሉ። ግን ይሄንን አመለካከት በጣም መለወጥ ያስፈልጋል። ኢትዮጵያ ውስጥ ይሄ ነው የጎደለው።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬ እንግዳችን ሻለቃ ዮናስ ኃይለ ሚካኤል የማህበረሰብ አገልግሎት ባለሙያ ናቸው። ሻለቃ፣ እንግዲህ እርስዎ ወደዚህ ወደ ካናዳ ለመምጣት ሲያስቡ ነው ትዳር የመሰረቱት? ምክንያቱም በዛው ዓመት ነው ወደዚህ የሚመጡትና ከወይዘሮ ባንቺ ወሰን ታምራት ጋር።
ትክክል። አዎ፣ አለቃዬ ጀነራል ብርሃነ ተፈራ ነበሩ እና አንድ ቀን ደርግ ጽሕፈት ቤት ተጠራሁኝ። ኮሎኔል ዳንኤል አሁን ደርግ ጽሕፈት ቤት እንድትመጣ ትፈለጋለህ፣ ስትመጣ በሹፌር ና አለኝ። በኋላ ለአንዳንድ ወዳጆች ደውዬ በሹፌር ና አለኝ ዳንኤል ኮሎኔል። እባክህ ዝም በለው አትሂድ አለኝ። ምንም አሁን ለጀነራል ብርሃነ አልነገርኳቸውም፣ ADC ያቸው ነው። ዝም ብዬ ቆየሁ፣ አደርኩኝ። አንድ ጓደኛዬ ለምሳ መጣ። ያ ጓደኛዬ ሲመጣ እንደዚህ እኮ ተባልኩኝ ስለው እባክህ አትሂድ አለኝ። አሁን ቆየ እንትናን ላነጋግረው አለኝ። ጸጥታ የነበረው ሞቶ ማን ነው? ኮሎኔል ተስፋዬን ላነጋግረው አለኝ።
ተስፋዬ ወልደስላሴ።
አዎ፣ ተስፋዬን ላነጋግረው አለኝ። ተስፋዬ ወልደስላሴ ደግሞ ከለም በረሃ በነበርኩበት ጊዜ መጥቶ የጦር ሰራዊት መረጃ ውስጥ ነበር።
የኬንያና የኢትዮጵያን border በሄሊኮፕተር ዞረን አብረን ሰርተናል። እዛ አይቶኛል። ምን ትሰራለህ አንተ ዩኒቨርሲቲ ጨርሰህ እዚህ የምትሰራው ሲለኝ ነበር። እዚህ በረሃ ውስጥ እና ያውቀኛል። ሄዶ ነገረው። ሲነግረው ቆይ እስቲ መንግስቱን አነጋግሬው ከዛ በኋላ ይሄዳል አለ። ከዛ እሺ አልኩኝ። ቆየው። ያ ወዳጄ ደወለልኝ። ደወለልኝ፣ በስህተት ነው የተጠራኸው አሉ አለኝ። እሺ አልኩ። አሁን ይህንን መደበቅ አልችልም እና ጠዋት ጀነራል ብርሃነ በጠዋት ነው የሚገቡ ስራ። ሲመጡ ሲገቡ እኔ ከ12 ክፍለ ሀገሮች የመጡትን መረጃዎች ሁሉ ሰብስቤ አስረዳቸዋለሁ። እዚህ ክፍለ ሀገር እንዲሆና እንዲሆና እንዲሆን። ከዛ እሱን ከጨረስኩ ወዲያ ጌታዬ አሁን ደርግ ጽሕፈት ቤት ዮናስ ተጠርቻለሁ እሄዳለሁ አለኝ። ኧረ ትላንት አልነገርኩትም። ዳንኤል ደውሎ ደርግ ጽሕፈት ቤት እንድትመጣ በሹፌር መኪና ተብሎኝ ነበር አልኳቸው። እሺ እስቲ እኔ ስብሰባ ሄጄ ልምጣ አሉ። ደርግ ጽሕፈት ቤት ሄደው መጡ። ሲመጡ አይ አሉ፣ አይሆንም ዮናስ አሉ። አሁን በአስቸኳይ በአስቸኳይ ፓስፖርቱ ምኑ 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 ይዘጋል መውጣት አለብህ አሉ። ለእጮኛህንም የእጮኛ አቶ ታምራት እስጢፋኖስ ይባሉ ነበር። ለእሳቸውም አሁኑኑ ሽማግሌ እነከሌ እነከሌን ይዤ እሄዳለሁ። ከዛ በኋላ እንጠይቃለን፣ ጋብቻ ይሆናል።
ጋብቻ
ብትፈልጉ ኤርፖርት ሻምፔን ከፍተን ትወጣለህ አሉ። እናቴ ሄጄ ስነግራቸው አይሆንም አሉ። ቁርስም ቢሆን አደርጋለሁ አሉ። ገነት ሆቴል ቁርስ አደረጉ። እዛ ራስ ሆቴል እሷም ከቤቷ ወጣች፣ እኔም ከእናቴ ጋር ነበር የምኖረው። በጣም አራት ራስ ሆቴል 2 ቀን ነው ምናምን አደር እንግሊዝ ሀገር። ቶሎ በል ውጣ አሉኝ ጀነራል። ውጣ አሉኝ። ወጣሁኝ። በእሳቸው ጉብዝና ነው ጥንካሬ ነው። ወጣሁ። እንግሊዝ ሀገር አንድ ሳምንት ያህል ቆየሁ። ከዛ በኋላ ካናዳ መጣ። ካናዳ ስመጣ ዳልሃውሲ ቱሪስት ድርጅት ትሰራ ነበር። እዛ ትሰራ ነበር። ተጋባን፣ ወጣን። እድለኞች ነን በጣም። ሁሉ ነገራችን እስከ ዛሬ ተቃንቶልናል። በጣም ጠንካራ የትዳር ጓደኛዬ ነች፣ ረዳቴ ነች። ሁሉ ነገር ብቻ ተጨማሪ ሰው አድርጋኛለች እና በጣም የምኮራባት ባለቤት ነች።
እንግዲህ 50 ዓመት ሊሞላችሁ ነው።
ሊሞላ
ግብዣ ይደገሳል። በ25 50 ይሰጣችኋል ይሰጣችኋል።
አዎ፣ እግዚአብሔር እድሜ ይስጠንና
ሁለት ልጆች አሉ።
ከቻልን ሀገራችን እናደርጋለን።
ምን ችግር አለ? ይቻላል። እሱም አለዛ እዚህ አዎ።
አለዛ እዚህ ብዙ ወዳጅ ሁለት ልጆች አሉ።
ሁለት ልጆች አሏችሁ። ትልልቆች ናቸው ልጆቹ።
ትልቆች ናቸው።
እንግዲህ እርስዎ ከስራ ውጪ በአብዛኛው ስፖርት ይወዳሉ፣ ማንበብ ይወዳሉ ነው እንደሰማሁት።
በጣም። አዎ
ባለቤቱ የፈረንሳይ ተማሪ ስለሆኑ ምናልባት ሙዚቃም አንዱ ይመስለኛል የምትዝናኑበት ማለቴ ነው።
አዎ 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 አዎ።
አዎ።
እሷ ደግሞ በጣም ሙዚቃ ትወዳለች።
እውነት?
አዎ፣ ዘፈን ትወዳለች።
አዎ። እንግዲህ ሙዚቃም ይመርጣሉ። ድሮ ወጣት እያሉ የማንን ዘፈን ነበር የሚወዱት?
አዎ ይመርጣል። አዎ፣ በተለይ የኢትዮጵያ ቴዎድሮስ፣ የእሱን ዘፈን በጣም እወዳለሁ።
ኦ ቴዎድሮስ ይወዳሉ።
አዎ፣ ግጥሞቹ ሁሉ በጣም ስለ ሀገር ነው እና በጣም በጣም ደስ ይለኛል።
ልክ ነው። እመርጥልዎታለሁ።
አዎ፣
ባለቤቶ የማንን ዘፈን ነው የሚወዱት? ለእሳቸው መምረጣችን አይቀርም።
እሷም ትወዳለች። እነዚህን ሁሉ ነው የምትወደው።
እሺ።
አዎ፣ ዘፈን ከተሰማ የትም ቦታ ብትሆን ብድግ የምትል መጀመሪያ floor ላይ የምትገኝ ጎበዝ ነች።
እርሶስ ይወዳሉ ዳንስ ምናምን?
ዳንስ ድሮ high school ምናምን እወድ ነበር። አሁን እጨፍራለሁ፣ ደንሳለሁ፣ ግን በመጠኑ ነው። አሁን ንቃት ያላት ባለቤቴ ነች።
ኧረ እርስዎም ቅልጥፍ ያሉ ነዎት።
አዎ፣
በጣም እንደው ሬዲዮ ስለሆነ ማየት ስለማይቻል ነው እንጂ በጣም fit የሚባለው አይነት።
ደህና ነኝ እግዚአብሔር ይመስገን።
አዎ፣ በጣም በጣም ትልቅ ነገር ነው እንደዚህ ጥሩ ጋብቻ ኖሮ ጓደኝነትም አብሮ ሲጨመርበት አደለ መደጋገፍ ሲኖር በዚህ በኩል።
በጣም ትዳር very important ነው። ሰዎች ይህንን ነው ማክበር ያለባቸው።
አዎ፣ አዎ፣
የሚያሳዝነኝ አንዳንድ ሰዎች ይጋቡ ይመጡና እዚህ ከደረሱ ወዲያ ይለያያሉ። ይሄ አይደለም፣ ትዳር ቀላል አይደለም። እኔ ስል ጋብቻችን ፍጹም ነው ማለት አይደለም።
ይገባኛል።
Up and down አለው። ግን ያንን አንዱ ኃይለኛ በሚሆንበት ሰዓት አንደኛው እየታገሰ እየተደማመጠ ምን ያህል እንደሆነ ይገፋል። ደግሞ ብዙ ዓመት ከቆየሽ ወዲያ በቃ it becomes this is my life ብለሽ ትቀበያለሽ። እና በደስታ እኔ በህይወቴ በጣም ደስተኛ ነኝ በእውነቱ በጣም እግዚአብሔር እናመሰግነው።
አዎ፣ እንኳን እንደዚህ።
የሚቆጨኝ ብቻ ያው ለሀገሬ ላስተማረኝ ሕዝብ አልከፈልኩለትም። ይሄ ያሳዝነኛል። ግን በምችለው ውጭም ብሆን በጽሁፍ በምናምን ሁልጊዜ የኢትዮጵያን ድምፅ አሰማለሁ።
እንግዲህ የኢትዮጵያውያን ቁጥር በየጊዜው እየጨመረ ነው የመጣው።
አዎ
እናንተ በነጻ ትምህርት እድል መጣችሁ። ከዛ በኋላ ደግሞ በችግር ምክንያት በሱዳን በኩል፣ በኬንያ በኩል፣ በተለያዩ የኢትዮጵያ ድንበሮች በጅቡቲ በኩል ወደዚህ የመጡ ሰዎች አሉ።
በሮች በጣም።
እና በርካቶች ናቸው።
አዎ
የኢትዮጵያ community ም እንግዲህ አንዱ የሚቋቋመው እነሱን ለመርዳት በሚለው ነው እና ማህበረሰቡ የተደራጀበትን መንገድ ቢያነሱት ጥሩ ነው ብዬ ነው።
ልክ ነው።
ምንድን ነው አገልግሎት የሚሰጠው የኢትዮጵያ community?
መጀመሪያ ስናቋቁመው ጥቂት University of Toronto እንማር የነበረ ኢትዮጵያኖች፣ ከዛም ጥቂቶች ሌሎች ደግሞ የማይማሩም የነበሩ ውጭ የመጡ ተሰብስበን ኢትዮጵያውያን ወገኖቻችን በስደት ውጭ ብዙ አሉ። ከነዛ ውስጥ ሁሉ በኬንያ፣ በሱዳን፣ በግብፅ እንዲሁም ደግሞ በግሪክ ሀገር ያሉ ብዙ ኢትዮጵያውያኖች አሉ። እነዚህ ሁሉ መምጣት አለባቸው እዚህ ሀገር። ስለዚህ ስለነሱ advocate ማድረግ አለብን። ይህንን ልንሰራ የምንችለው አንድ ድርጅት ስናቋቁም ነው ብለን የኢትዮጵያ ማህበር በቶሮንቶ የሚለውን በ1980 ዓ.ም. ይመስለኛል አቋቋምነው። ከዛ በኋላ በየጊዜው constitution ኑ ይጻፋል። በዛን ጊዜ constitution draft ካደረጉልን አንዱ አቶ አስፋው ሰይፈ ነው። የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሕግ ተማሪ የነበረ ነው። እዚህም University of Toronto masters ኡን በሕግ ሰርቷል። እሱ ረዳን። ምን አለን? ማህበር አቋቋምን። ማህበር ስናቋቁም አንተ የማህበሩ ፕሬዚዳንት ሁንልን ተባልኩኝ። የመጀመሪያው ፕሬዚዳንት ሆኜ ማህበሩን አቋቋምን። እዚህ እንደምታየው incorporate አደረግነው። Incorporate ያደረግነው በ1980 ዓመተ ምህረት ነው።
እንግዲህ እንደ ትርፍ የሌለው የአገልግሎት ድርጅት አድርጋችሁ አቋቋማችሁት።
በቃ 81 ዓመተ ምህረት፣ 81 ዓመተ ምህረት incorporate ያደረግነው ተቋቋመ። ከዛ ቀጠልን እና ለካናዳ መንግስትም ድምፃችንን አሰማን። አንድ ትልቅ ኮንፈረንስ እዚህ ቶሮንቶ ውስጥ አቋቋምንና የልዩ ልዩ ድርጅቶችን ጠርተን ስለ ኢትዮጵያውያን ችግርተኞች ድምፅ አሰማን። እኔም ያው እንደተባለው Queen's Park የሚባለው የ provincial parliament እንትን ነው። እሱ ላይ ለኢትዮጵያውያንና ለሌሎች ጋዜጠኞች በእንግሊዝኛ ንግግር አደረግኩኝ። ድምፅ እያሰማን መጣን። ለአንዳንድ refugee የሚረዱ ድርጅቶች ችግራችንን እናስታወቅን፣ ግማሾቹ ስፖንሰር እናደርግላቸዋለን ተባለ። የካናዳ መንግስትም አስታወቀን። የካናዳ መንግስት መጀመሪያ ከሶማሌ እስር ቤት የነበሩ ብዙዎች ኢትዮጵያውያኖች አመጡልን እዚህ ሰፈሩ። ከዛ በኋላ መምጣት ተጀመረ።
እንግዲህ በሶማሌ እስር ቤት የነበሩት ከጦርነቱ
ሶማሌ ውስጥ ታሰሩ ቆይተው ነበር። እዛው ተወልዶ ያደጉ ልጆች ሁሉ አሉ። መጡ። ከመጡ በኋላ በቃ ማህበራችን እየታወቀ ሄደ። በጣም ተሳታፊ ነበር። እዚህ Black community ውስጥ Urban Alliance on Race Relations የሚባል ነበር። Social Planning Council of Toronto የሚባል አለ። ብቻ በልዩ ልዩ ድርጅቶች ውስጥ ተሳታፊ የሆንን ድምፅ ማሰማት ጀመር። ከዛ ኢትዮጵያውያኖች በብዛት እየመጡ እየመጡ ገቡ እና ከዛ ደግሞ sponsorship program immigration ፈቀደልን። የዛን ጊዜ በብዛት በዛ ፕሮግራም የመጡ ትግሬዎች ነን ይላሉ፣ ግን ኤርትራውያኖችም ናቸው። እና እኛ የዛን ጊዜ ችግረኛ ነን ካለ ማዳለት የለብንም ብለን ማንንም ነው የተቀበልነው። ብዙዎች መጡ እየሰፈሩ በየአመቱ እንግዲህ ግማሹ በጋብቻ ያመጣል፣ ምን ያመጣል። ማህበሩ የቋንቋ ትምህርት እንግሊዝኛ ቋንቋ ትምህርት ይሰጥ ነበር። ስለ ካናዳ ፕሮግራሞች ልዩ ልዩ ፕሮግራሞች ያስረዳ ነበር። Employment እንዴት እንደሚያገኙ resume የሰዎችን ያዘጋጅ ነበር። ስለ ጤና እንዴት እንደሚያገኙ፣ የአእምሮ የታመሙ ሰዎች refer እየተደረጉ እርዳታ እንዲያገኙ፣ የኢትዮጵያ ረሃብ የነበረ ጊዜ ስለ ረሃቡ እኛ ወጥተን 24 hours vigil አዘጋጅተን ሻማ እያበራን ከተማ ውስጥ አደርን። ገንዘብ ሰበሰብን፣ ለ Red Cross ሰጠን፣ ለኢትዮጵያ ችግረኞች እርዳታ እንዲሆን ብለን የተለያየ ነገር ማህበሩ እየጠነከረ ሄደ። ግን አገር ውስጥ የነበረው ፖለቲካ ደግሞ እዚህም አንጸባረቀ። እዚህ ሲያንጸባርቅ ማህበር ውስጥ መከፋፈል ምናምን አመጣ። ግን ሳይሞት ሲነሳ ምን ሲል አሁን እዚህ ደርሷል። አሁን የኛ ፍላጎታችን ሁሉ ወጣቶች በጣም አድርገው እንዲሳተፉ ነው በማህበሩ። የኢትዮጵያ ቀን በየዓመቱ ይከበራል። የኢትዮጵያ ቀን ዘንድሮ በሚከበርበት ጊዜ ንግግር አድርግ ብለውኝ ንግግር አደረኩ። ከዛም በኋላ ስለ አጀማመሩ ጻፍልን ብለውኝ የጻፍኩት አለ፣ አንብበሽ ይሆናል።
አዎ አንብቤዋለሁ።
እና እንደዚህ እያደረገ አሁን ደርሷል። እንግዲህ አሁንም መጠንከር አለባቸው። እኛ የድሮቹ ከዳር ሆነን ሲፈልጉ መርዳት ነው የሚያስፈልገው እንጂ ከትውልድ ወደ ትውልድ አስተያየትም አመለካከትም ፍላጎትም ይለያል።
ይለያያል። አዎ።
ይሄንን መረዳት ያስፈልጋል። ልክ በሀገርም ደረጃ ቢሆን እኛ የነበርንበትና የዛሬይቱ ኢትዮጵያ የተለየች ነች ፈጽሞ። ግን የኢትዮጵያ ሕዝብ ፍላጎት ያለው ነገር አለ። አሁን ከ25% በላይ ነው ምናምን የኢትዮጵያ ሕዝብ ወጣቶች ናቸው።
እንደውም ከ80 በላይ ነው የሚባለው።
እንግዲህ ያ ሁሉ skills training ያስፈልገዋል፣ employment ያስፈልገዋል። ልክ እዚህም ደግሞ መጥተው participate እንዲያደርጉ እንዲካፈሉ ያስፈልጋል። እዚህ ሀገር ዘረኝነት የለም ማለት አይደለም። ዘረኝነት አለ፣ ግን እንደ አሜሪካው እንደ ምናምኑ በጣም የጎላ አይደለም። ግን ያ ደግሞ community ያ ዘረኝነት በ community ሽ መካከል በ community ሽ ማህበሮች ልዩ ልዩ ድርጅቶች ውስጥ ተሳታፊ ከሆንሽ የሚዋጋልሽም ሰው አለ እና ማደግም ይቻላል፣ እድልም አለ። መማር አለባቸው። የተማሩ ደግሞ ብዙ ወጣቶች አፍርተናል አሁን እና እሱ ሁሉ ከተሳታፊ ከሆኑ ማህበሩ እየደረጀ ይሄዳል። ግን የፈለግነውን ያህል አልተጓዘም። ምክንያቱም እዛ ሀገር ቤት እንዳልኩሽ ያለው ነገር እዚህ መጥቶ ስላንጸባረቀ አንዳንድ መከፋፈል የሚከፋፈል ነገር መጣ እና ትንሽ ተጓቶ ነበር። አሁን ደግሞ ነቃ ብሏል።
እንግዲህ እርስዎ እዚህ በመጡበት ጊዜ እርግጠኛ ነኝ እንጀራ ማግኘት በጣም አስቸጋሪ እንደነበር ይገባኛል። አሁን እዚህ ቶሮንቶ ውስጥ ብቻ በጣም ብዙ ሬስቶራንቶች አሉ። ኢትዮጵያውያን ምግብ ሄደው የሚገዙበት ቦታ አለ። ይሄ ሁሉ የተስፋፋ ነውና ባህልንም ሃይማኖትንም ምግብንም ይዞ መምጣት አለ እና ስለሱም እንዲያነሱ ፈልጌ ነው።
ልክ ነው፣ ልክ ነው። ቶሮንቶ እንግዲህ አሁን ያለንበት ከተማ ትንሽ ኢትዮጵያ ለማለት ይቻላል። ምክንያቱም ኢትዮጵያ ውስጥ ያለሽን ነገር ሁሉ እዚህ ታገኛለሽ። እንጀራውም በየቀኑ ከኢትዮጵያም የሚመጣ አለ በአይሮፕላን። ሌላም ደግሞ እዚህ የሚጋግሩ እንትን አለ። አንዳንዶችም እኛም ድሮ ምንም በሌለበት ጊዜ ቤታችንን እንጋግር ነበር፣ ከወንዶቹ ጭምር እንጋግር ነበር። ዛሬ ሁሉ ነገር አለ እንዳልኩት እና ኢትዮጵያ ሕዝቡ ባህሉ ምኑ ይናፍቃል። ግን ደግሞ ያንን የሚያጽናናን ደግሞ ነገር አለ። በዳንፎርዝ ብትሄጂ ወደ 16 ምናምን የሚሆኑ ምግብ ቤቶች አሉ። የኢትዮጵያ ነው የሚመስለው። እንደውም አንድ ጊዜ የኢትዮጵያ ጎዳና እንዲባል ትግል ተደርጎ አንዳንድ ጣሊያኖች፣ ግሪኮች በዛ አካባቢ ስላሉ ቀረ እንጂ ወደፊትም ማግኘታችን አይቀርም። አሁንም የተሰየመ ስካርቦሮ ውስጥ በአንድ ኢትዮጵያዊ ስም የተመዘገበ መንገድ አለ። ስለዚህ more ኢትዮጵያዊነት ቢያጓጓሽም ወደ ሀገር መሄዱ ምናምን ከህዝቡ ጋር መጫወት የህዝቡ ጨዋታ ቢናፍቀንም ብዙ ነገር አቃለውልናል እነዚህ ነገሮች በመኖራቸው። እዚህ ያሉትንም ኢትዮጵያውያኖች የሚነግዱትን የሚሰሩትንም ማበረታታት አለብን። መናናቁን መተው አለብን። በቋንቋ መለያየትና ማክረር መተው አለብን። የካናዳ ፖሊሲ inclusive ነው የሚለው እና ሁሉንም ማቀፍ መቻል አለብን፣ መማር አለብን። አንዳንዶቻችን ተምረናል፣ አንዳንዶቻችን ገና ሳንማር እዛው ጠባብ ነገር ውስጥ ነው ያለነው። ከዛ ውስጥ መውጣት አለብን። ይሄ በጣም ያስፈልጋል። እንደዚህ ካልን ካናዳ ውስጥ እንግዲህ የቀረን አንዳንድ ምክር ቤት ውስጥ የገቡ ልጆች አሉ፣ ጎብዘዋል። የህግ ስራ የሚሰሩ አሉ፣ ጎብዘዋል። በልዩ ልዩ ሙያ አለ። ሁላችንም በየተሳታፊ ነን። ወጣቶቻችን በጣም ጎበዞች ናቸው፣ ንቁዎች ሆነው እያየናቸው ነው እና እነሱን ማበረታታት ነው ያለብን።
ሃይማኖት እንግዲህ ደግሞ አንዱ ሌላው አብሮ ተከትሎ የመጣ ነው፣ በሁሉም ሃይማኖት ውስጥ ማለቴ ነው።
አዎ፣ ሃይማኖት እንግዲህ important ነው ለአንድ ሰው ስርዓት የሚያገኝበት ስለ ሀገሩ ታሪክ የሚማርበት ነው። በሃይማኖት መካከል ልዩነት ማድረግ አያስፈልግም። ክርስቲያን ሆነ እስላም ሆነ ካቶሊክ ሆነ ጴንጤ ሆነ ምን ሆነ እንደ እምነቱ አንድ አምላክ አለ ብሎ የሚያምን ነው። ስለዚህ አንዱ የአንዱን ማክበር አለበት። ከተከባበሩ አብሮ መጓዝ ይቻላል። ግን ተንኮለኞች እነዚህን ሃይማኖቶች መከፋፈያ ሊያደርጓቸው ይችላሉ። ኢትዮጵያ ማህበር ሄደሽ እንደሆነ፣ ቤተክርስቲያን ሄደሽ እንደሆነ ማርያም ቀን ብትሄጂ ማርያም ልክ እንደ አዲስ አበባ እንዳለች ነው የሚመስለው። ተክለ ሃይማኖት ብትሄጂ እንደ ተክለ ሃይማኖት ነው የሚመስለው። ሚካኤል ስትሄጂ ትግሬዎቹ ያቋቋሙት ነው፣ ልክ እንደ ኢትዮጵያ ነው የሚመስለው። እና አለ ይሄ ነገር አለ፣ ግን መከባበርን ይጠይቃል። እንግዲህ መናቅ የሚመጣው ከአስተዋይነት መጉደል እና ማነስ ይመስለኛል። እና አንዳንዱ ጠባብ በቃ እዛ ውስጥ ተቀብሮ ይቀራል። ሀገራችንም ውስጥ ያሉ ሰዎች ትግሬ ትግሬ፣ አማራ አማራ ብሎ የሚፎክሩ አሉ። የተወለደበትን አካባቢ ቋንቋውን ምኑን ሊጥላ ማለት አይደለም። ግን የሌላውንም የእኔ ክብር ስንል የሌላውንም ሃይማኖት፣ የሌላውንም ቋንቋ፣ የሌላውንም እምነት ማክበር ይኖርብናል። እንደዚህ ካደረግን፣ ከተከባበርን፣ ከተደማመጥን፣ focus አድርገን ሰላም ካገኘን ያ የሚያስፈልጉት የኢኮኖሚ የጤና እድገቶች ሊመጡ ይችላሉ።
እኔ እንደዚህ ነው የማስበው።
እንግዲህ ሌላው ደግሞ በጣም የተሳካላችሁ ይሄ P2P የሚለው ፕሮግራም፣ ስለሱም እንደዚሁ ቢያነሱ ደስ ይለኛል።
P2P የሚባለው ፕሮግራም በጣም የሚያስደንቅ ፕሮግራም ነው። ዶክተር አረጓ ጌቱ እሷና ሌሎች ናቸው የጀመሩት። ሁላችንም ነበርንበት። ግን የእሷ ትጋት፣ ኢትዮጵያ የሄደች በጣም ትጉ ሰው ስለሆነች አቋቋመች። አሁን ቁጥሩ እንዳልሳሳት ነው እንጂ ወደ 80 ምናምን የሚሆኑ ልጆች ኢትዮጵያ ውስጥ ይረዳሉ። ሰዎች contribute ያደርጋሉ ገንዘብ። እነዛ ልጆች ወላጆቻቸው በኤችአይቪ እና በኤድስ የሞቱ ወላጆች ናቸው። የእነሱን ልጆች ነው የሚያሳድጉት። ድርጅት ተቋቁሞላቸዋል። እዛ ድርጅት ውስጥ እየተማሩ ዩኒቨርሲቲ ተምሮ ዲግሪ ያገኙ ወጣቶች ነው። ከፍተኛ ከፍተኛ መስተዋጽኦ የተደረገበት እንትን ነው እና ዶክተር አረጓ ለዚህ በበኩሌ የማከብራት የምወዳት ጓደኛዬም ነች። ደግሞ እንደገና ብዙ በዚህ ነገር እሷና ሌሎች ሰዎች ሁሉ ከፍተኛ ተጋድሎ አድርገዋል። አሁንም ይረዳሉ፣ ቀጥሏል እርዳታው እና እዚህ ቶሮንቶ ከተማ ውስጥ ጽህፈት ቤት ተቋቁሟል። ወጣቶች ልጆች ናቸው ኃላፊ ሆነው የሚሰሩ አሉ። ቦርድ አባሎች አሉ። በትጋት ይሰራሉ።
እንግዲህ ምንድን ነው፣ እዚህ ነዋሪ የሆኑ ሰዎች እዛ ላሉ ልጆችን አዎ
አገር ቤት ወገኖቻችን ናቸው፣ ኢትዮጵያውያን ናቸው፣ መርዳት አለብን። እኛ እዚህ በድሎት ላይ ተቀምጠን ሌሎች ወገኖቻችን ዝም ብለው ሲቸገሩ ማየት የለብንም በማለት የሙት ልጆችን የሚረዳ ነው። በኤችአይቪ በኤድስ እንትን ያሉትን እነሱን ይረዳል። ከዚህ ሌላ ደግሞ ትልቅ እርዳታ የሚያደርግ የኢትዮጵያ የማህበራዊ አገልግሎት ኤክናስ የሚባለው እሱ ደግሞ በጣም ይረዳል እና ኢትዮጵያ ድረስ ሄደው መድኃኒት፣ ቤት፣ ክሊኒኮች ሁሉ ተረድቷል።
አዎ
አሁንም ይረዳል። ይህ ማህበርም አለ። ስለዚህ ቶሮንቶ ውስጥ በእውነቱ ኢትዮጵያኖች ኢትዮጵያን ወገኖቻቸውን ሀገር ቤት ለመርዳት በጣም እየረዱ ነው። አዎ በጣም።
እንግዲህ ሻለቃ እርሶ የተለያዩ ሽልማቶች አግኝተዋል በስራው። አንዳንዶቹን ብናነሳቸው ጥሩ ነው ብዬ አስባለሁ። የ25 ዓመት የ public service ተሸላሚ ኖት በካናዳ መንግስት።
ፌዴራል
ይህ እንግዲህ በመንግስት ስራ ውስጥ 25 ዓመት አገልግሎት የተሰጠዎት ሽልማት ነው። ሌሎችም እንደዚሁ።
በጠቅላይ ሚኒስትሩ ፊርማ እንትን ሃርፐር፣ ፕሪሚየር ሃርፐር፣ የአሁኑ ሳይሆን ከሱ በፊት የነበረው ሃርፐር።
ማን ነው የፈረሙበት? አዲሱ ጃስቲን ትሩዶ አይደሉም፣ በፊት እሳቸው ናቸው።
አዎ፣ ስወጣ እሱ ነው እንትን ይኸኛው ነው።
እንግዲህ ብዙ ብዙ ሽልማቶች አግኝተዋል እና በስራው አሁን ጡረታ ላይ ነኝ አሉ ነው ወይስ ገና ነው ጡረታው?
አዎ ከተለያዩ አዎ ጡረታ ገብቻለሁ። ነገር ግን እየሰራሁ ነኝ። ማለት የምሰራው ግን ሳንቲም አልወስድም ከማንም ድርጅት፣ ነፃ አገልግሎት ነው የምሰጠው።
የሚሰጡት
ለመቀመጥ ስለማልፈልግ እሰራለሁ። ወጥቼ ኢትዮጵያ ማህበርም ብቅ እላለሁ፣ ሌሎች ድርጅቶችም ብቅ እላለሁ። የሚያውቁኝ ይጠሩኛል። ሲጠሩኝ ሄጄ እርዳታ አደርጋለሁ።
እንጂ ቁጭ አላሉም።
አላልኩም።
ግን ይህንን ልምዶን ቢጽፉት ጥሩ ነው ብዬ አስባለሁ ሻለቃ።
አስባለሁ። እስቲ እሞክራለሁ እሞክራለሁ።
በተለይ ይሄ የዚህ የድርድር የ diversity ን ጉዳይ በሚመለከት ያሳለፉት ስራ ዘመን ብዙ ውጤት ከውስጡ ይወጣል ብዬ አምናለሁና እሱን መጻፍ ይኖርቦት
አዎ አዎ እሞክራለሁ እሞክራለሁ። ስለ ጋበዝሽኝ በጣም አመሰግናለሁ። በእውነቱ እንዲህ አይነት እድል አላገኘውም። በጣም ነው የማመሰግነው። I hope ደግሞ ኢትዮጵያ እድል አግኝተን ደግሞ ትንሽ እንኳን አንድ ቦታ ጋር contribute ለማድረግ እሞክራለሁ። እድል ሲመጣ አዎ ከሆነ።
ቢሆን ጥሩ ነው፣ ቢሆን ጥሩ ነው። የካናዳ ኑሮ ምን አስተማሩት?
የካናዳ ኑሮ ምን አስተማረኝ? መቻቻል አስተማረኝ፣ ትዕግስት አስተማረኝ። እወቁኝ እወቁኝ ማለት የማያስፈልግ መሆኑን ስራ ያሳውቅህ እንጂ ይህን አስተማረኝ። ትህትናን አስተምሮኛል። ሰውን ማክበር አስተምሮኛል። ሴቶችን በእኩልነት ማየት አስተምሮኛል። የበለጠ በፊትም አውቃለሁ፣ ግን የበለጠ አስተምሮኛል። እነዚህ ነገሮች ናቸው። የሰውን መብት ማክበር በጣም አስተምሮኛል።
እንግዲህ አዲስ ለሚመጡ ኢትዮጵያውያን አሁንም ብዙ ይመጣሉና ብዬ ነው፣ ምን ቢያውቁ ጥሩ ነው?
አዎ ይህን ማወቅ አለባቸው። ሰውን ማክበር እንዳለባቸው፣ የሰው መብት ማክበር እንዳለባቸው፣ ሁሉም ነገር ላይ ይደረሳል። በጣም እወቁኝ እወቁኝ ማለት መንጠባረር የማያስፈልግ መሆኑ፣ ከሰው ጋር መከባበር፣ ሴቶችን ማክበር እንዳለባቸው በጣም ያስፈልጋል። እዚህ ሀገር ሴት ይከበራል። ይህም መረዳት አለባቸው። ዝም ብሎ መዳፈር አያስፈልግም ሴትን። ይሄ very important ነው። እንደ sex object ሴትን አድርጎ ማየት አያስፈልግም።
አዎ
Colleague ነች፣ ጓደኛ። መስሪያ ቤት ከገቡ የስራ ጓደኛ ነች ብለው ማወቅ አለባቸው። ይሄ በጣም ያስፈልጋል።
ህጉ ጥብቅ ስለሆነ በተለይ እዚህ ብዙ ጊዜ የስህተት ይፈጽማሉ ይመስለኛል።
ስህተት ከተፈጸመ ወዲያው ጣጣ ውስጥ ይገባል፣ የማይወጡት ችግር ውስጥ ይገባል። ስለዚህ ማክበር ያስፈልጋል።
ይሄንን ነው እንግዲህ አለቃ ዮናስ ኃይለ ሚካኤል ይሄንን ቃለ መጠይቅ ስለሰጡኝ በጣም አመሰግናለሁ። የሚጨምሩት ነገር ይኖራል?
ምንም ለሀገሬ ሰላም እመኛለሁ።
እሺ።
በኢትዮጵያነት መደራደር አያስፈልግም። ለኢትዮጵያችን ሰላም ይምጣልን።
አሜን።
አንቺም እዚህ ድረስ መጥተሽ ያለንን ሀሳብ ለመስማት ለመካፈል ስለመጣሽ በጣም አመሰግናለሁ።
በጣም አመሰግናለሁ። እኔም እግዜር ይስጥልኝ።